ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ የማሳያችሁ በቤት ውስጥ የካሮት ዘይት እንዴት እንደምናዘጋጅ ነው። ካሮት ለፈጣን ጸጉር እድገት ይረዳል። ካሮት ቆዳችን ለሰውነታችን ቆዳ ያማረ የተዋበ ያደርግልናል። የካሮት ጭማቂ ለምግብነት ብንመገበው በጣም አሪፍ ነው። አይናችንን ያጠራልናል። የካሮት ጭማቂ ቪታሚን ሲ ያለው እና በጣም ጥሩ ነው ለጸጉርም፣ ለሰውነትም፣ ለምግብነትም፣ ለቆዳ ብንጠቀመው። ያው እንግዲህ እንደሚያስፈልገን ይሄ ያክል ካሮት እንደሚበቃን ራሳችን መጥነን ማድረግ እንችላለን። በመጀመሪያ ካሮቱን አጥቤዋለሁ። ከዛ አልጠዋለሁ። ያው እናንተ እንደሚበቃችሁ ማድረግ ትችላላችሁ። እኔ ትንሽ በዛ አድርጌዋለሁ ካሮቱን ስለምፈልገው ማለት ነው። እናንተ አንድም ሁለትም የፈለጋችሁትን መጠናችሁ ትላላችሁ። እኔ ግን ክሬም ምናምን ለመስራት ስለፈለኩ ትንሽ በዛ አድርጌዋለሁ። ይኸው እንደምታዩት እንግዲህ ልጬ ጨርሻለሁ። ያው መፍጫ ካላችሁ በመፍጫ ትፈጫላችሁ። እኔ ግን መፈቅፈቂያ ነው ያለኝ፣ በሱ ነው የምጠቀመው ማለት ነው። ይኸው እንደምታዩት በዛ ብሏን ካሮቱ። ይኸው በዚህ አሁን ይሄ መፈቅፈቂያ በዚህ ነው የምፈቀፍቀው።
ትንሽ ጊዜ ይወስዳል። ትንሽ ካሮት በዛ ስላለ ነው። ይኸው እንደምታዩት ጓደኞቼ እንግዲህ ፈቅፍቄ ጨርሻለሁ። ከዛ ወደ እንትን በመጥበሻ ነው የምጠቀማት። ዘይት በቃ የተለያየ ማለት ከቤታችን በቤት ውስጥ ያለ ዘይት ለፀጉራችን ተስማሚ ነው የምንለውን ዘይት እንመርጣለን። በዚች በመጥበሻዬ እሳቱን ቀንሰዋለሁ እንደዚህ አድርጌ። ከዛ ያው እንግዲህ ዘይት የፈለግነው ነው በቤታችን በቤት ውስጥ የሚገኘው ዘይት ማለት ነው። እኔ ግን ለፀጉሬ የሚመቸኝ የወይራ ዘይትም በጣም አሪፍ ነው። የኮኮናት ዘይትም የጉሎ ዘይትም በጣም አሪፍ ነው። ያው እንግዲህ በቤታችን ያለው ማለት ነው። የፈለግነውን ዘይት መጨመር እንችላለን። ካሮቱ ትንሽ ስለበዛ ሁሉንም አላደርገውም፣ እቀንሰዋለሁ። እንግዲህ እንደምታዩት ይሄ የወይራ ዘይት ነው እኔ አሁን የምጨምረው። ይሄ የወይራ ዘይት ነው። እናንተ የፈለጋችሁን በቤታችሁ ውስጥ ያለውን ለፀጉራችሁ ተስማሚ የሆነውን ማድረግ ትችላላችሁ። ለ5 ደቂቃ እናቆየዋለን። ያው ከለሩ እስከሚቀየር ድረስ እያማሰልን ምናምን። እንደምታዩት ከለሩ ተቀይሯል። ይሄ እናዘጋጃለን ማጥለያ ወንፊት እና የእንትን የዘይት ማስቀመጫ ማለት ነው። እንደምታዩት እንግዲህ ይህን ይመስላል።
በደንብ ጭምቅ እናደርገዋለን። ይኸውላችሁ እንግዲህ እንደምታዩት ይህን ይመስላል። እንደዚህ አድርገን በቤታችን ውስጥ ማዘጋጀት እንችላለን። Subscribe፣ like አድርጉ ጓደኞቼ።